ከዘፍጥረት ምዕራፍ 1 ጀምሮ ስንማር ነበረ። ምዕራፍ 1ን ተምረን ጨረስን። ምዕራፍ 2ን ተምረን ጨረስን። ምዕራፍ 3ን ተምረን ጨረስን። ዛሬ ምዕራፍ 4ን እንጀምራለን። እንግዲህ መጽሐፍ ቅዱስ እንደሚናገር የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ስለዚህ ሕያውና የሚሰራ ቃል ከሆነ በየትኛውም ጊዜ በየትኛውም ቦታ ከተነገረ ቃሉ ሕያው ስለሆነ ስለሚሰራ ምን ያደርገናል? በደንብ ያወራናል፣ ያክመናል፣ በእኛ ላይ ለውጥ ማምጣት ይችላል። እኛን ማቆም፣ ማበረታታት፣ በእኛ ሕይወት ላይ የእግዚአብሔር ቃል በደንብ መስራት ይችላል። በደንብ ለምን? ሕያውና የሚሰራ ቃል ስለሆነ። ስለዚህ የእግዚአብሔርን ቃል ስንማር የትኛውም ቦታ በማንም ሰው አፍ ይነገር የእግዚአብሔር ቃል ከሆነ በደንብ ለሕይወት፣ ለጥቅም፣ ለነፃነታችን ይሰራል ማለት ነው። ስለዚህ አሁን እግዚአብሔርን ቃል ስለሆነ የምንማረው አተኩረን እያጠናን ስለሆነ ያለነው ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ጨርሰን ምዕራፍ 4 ላይ ደርሰናል። ይሄ ዘፍጥረት መጽሐፍ ሰዎች ብዙ ጊዜ እንደ መጀመሪያ መጽሐፍ፣ እንደ ጌታን የተቀበለ ሰው መጀመሪያ የሚያነበው ወይ ደግሞ በተለያየ ሁኔታ ሰዎች መጽሐፍ ቅዱስ ማንበብ ሲጀምሩ መጀመሪያ አንብበው ከዛ በኋላ የሚረሱት አይነት መጽሐፍ መሆን የለበትም። እንደሱ አይደለም መጽሐፉ። ስለዚህ በደንብ እግዚአብሔር ስለ ብዙ ነገሮች ቀድሞ አስቀድሞ ነገሮቹ እንዴት እንደጀመሩ መሰረት ያስቀመጠበት ምዕራፍ ስለሆነ፣ መጽሐፍ ስለሆነ እያንዳንዱ ምዕራፍ ማጥናት ወይም ማወቅ በጣም ይጠቅማል። በጣም ጠቃሚ ነው። ለምንድን ነው ጠቃሚ የሆነው እንደዚህ ማጥናት? የመጽሐፉን ሀሳብ ሳንስት መጽሐፉ ሊሰጠን የፈለገውን እያንዳንዱን ነገር በትክክል እየያዝን መሄድ ስላለብን ማለት ነው። ቅደም ተከተሉ ይጠብቃል። ስለዚህ አሁን አተኩረን የምንማረው የዘፍጥረት መጽሐፍ ምዕራፍ 3ን ጨርሰን ምዕራፍ 4 ላይ ገብተናል። ምዕራፍ 4ን እንግዲህ ከማንበብ ከቁጥር 1 ጀምሮ አንብበን እንጀምራለን ማለት ነው። ሁላችንም ዘፍጥረት ምዕራፍ 1፣ ምዕራፍ 4 ከቁጥር 1 ጀምሮ ያለውን እያነበብን እንጀምራለን። ምዕራፍ 4 ቁጥር 1 እንደዚህ ይላል። አዳም ሚስቱን ሔዋንን ተገናኛት፣ እርሷም ጸንሳ ቃየንን ወለደች። በእግዚአብሔር እርዳታ ወንድ ልጅ አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። እንግዲህ እዚህ ጋር ያው ዝም ብሎ መወለድ ብቻ ሳይሆን ውልደት፣ ይሄ የሰው በስጋ መምጣት ወደዚህ ምድር ምን እንደሆነ ሀሳቡ በደንብ እንድናቅ ትንሽ እናተኩር። እንግዲህ ከአዳምና ከሔዋን በስተቀር እግዚአብሔር የፈጠረውን perfect የሆነ ዓለም ያየ ሰው የለም። አዳምና ሔዋን ናቸው በኤደን ገነት ውስጥ የኖሩት። ከማን ጋር? ከእግዚአብሔር ጋር። ከዛ በኋላ የመጣነው ሁላችን ኃጢአት ከገባ በኋላ የመጣን ሁላችን የመጣነው ወደዚህ ምድር ስንመጣ ውድቀት ያለበት ዓለም ውስጥ ነው የመጣነው። Perfect የሆነው ወይም ፍጹም በእግዚአብሔር ሀሳብ ውስጥ ያለው ዓለም ላይ አልተገኘንም ሁላችንም። ስለዚህ ሰው ከወደቀ በኋላ ስለሆነ መወለድ የተጀመረው፣ ሰው አዳምና ሔዋን የወለዱት ከውድቀት በኋላ ስለሆነ ሰው የሚያውቀው ህይወት በሙሉ ውድቀት ነው። ወይም ደግሞ በዚህ ምድር ላይ የሞትን እውቀት ነው ሰው experience ያደረገው እንጂ ህይወት የሚባለው እግዚአብሔር ከመጀመሪያ የፈጠረውን ነገር ማንም ሰው experience አላደረገም ከአዳምና ከሔዋን ውጭ። ከዛ ከ4000 ዓመት በኋላ በምድር ላይ ኢየሱስ መጥቶ ያንን ህይወት ምን አደረገልን? ገለጠልን። ኢየሱስ መጥቶ ያንን ህይወት እስከሚገልጥ ድረስ በምድር ላይ የተገኙት ሰዎች በሙሉ የተገኙት ውድቀት ያለበት ዓለም ውስጥ ገብተን ስለሆነ ሁላችንም የምናውቀው ስለ ውድቀት ነው እንጂ ስለ ህይወት ምንም አናውቅም። እኔም በደንብ ስለ ህይወት ምንም አናውቅም። ስለማናውቅ ኑሮ ይሄ ህይወት በዚህ ምድር ላይ የምናሳልፈውን ነገር በሙሉ መውደቅና መነሳት ስላለው ህይወት የሚመስለን ነገር እሱ ነው። Define የምናደርገው ህይወትን መውደቅና መነሳት ብለን ነው። ማግኘትና ማጣት ብለን ነው ህይወትን define የምናደርገው።
ከዛ ታሞ መፈወስን ነው ህይወትን define የምናደርገው። ከዛ አጠገባችን ያሉ ሰዎች ሲሞቱ በቃ መሞት፣ ከዛ መወለድ፣ ይሄንን ነው በቃ ህይወት ብለን የሚመስለን ህይወት ይሄ ነው። ስለዚህ ምንድን ነው የምንለው? ህይወት በቃ የህይወት አንዱ ክፍል ነው እንላለን። ችግር ሲመጣ የህይወት አንዱ ክፍል ነው፣ የሆነ ነገር ሲመጣ የህይወት አንዱ ክፍል ነው። አይ፣ እነዚህ በሙሉ የህይወት አንድ ክፍል ሳይሆኑ እነዚህ በሙሉ የውድቀት አንድ ክፍል ናቸው። ውድቀትን ያየነው ሁላችን፣ ህይወትን አላየንም። ህይወት ኢየሱስ እስከሚመጣ ድረስ አልታየም። ለዚህ ነው አንደኛ ዮሐንስ ላይ ሲነግረን ህይወት ተገለጠ አለ። እስከዛ ድረስ ህይወት አልተገለጠም ነበር። ህይወትን ያየ የለም፣ ማንም አላየም። ስለዚህ ሁላችን ወደዚህ ምድር ከመጣም በኋላ ወይም ስንገባ፣ ወደዚህ ምድር ስንገባ የገባነው ውድቀት ያለበት ዓለም ላይ፣ corrupted የሆነ ዓለም ላይ ነው። ሁሉ ነገር ከተበላሸ በኋላ ነው የመጣ። ሁሉ ነገር ከእግዚአብሔር እቅድ ውጪ መስራት ከጀመረ በኋላ ነው ያየነው። ምን ማለት ነው? ከእግዚአብሔር እቅድ ውጪ መስራት? የፈጠረው ነገር በሙሉ ለህይወት ነበር እግዚአብሔር የፈጠረው። ነገር ግን ኃጢአት የሚባለው ነገር መጣና ሁሉ ነገር ለሞት መስራት ጀመረ። ስለዚህ እግዚአብሔር ሞትን አላቀደም ለሰው። ስለዚህ ምን ሆነ? ከእግዚአብሔር እቅድ ውጪ የሚሰራው ነገር ውስጥ ተገኘንና ሁሉን ያመጣብን እግዚአብሔር እስኪመስለን ድረስ ስለ ህይወት አመለካከታችን ተበላሽቶ ሰው ሲሞትም እግዚአብሔር ወሰደው እንላለን። አደጋ ሲደርስበትም እግዚአብሔር ፈረደበት እንላለን። ይሄ በሙሉ ከውድቀት በኋላ ያወቅነው እውቀት ስለሆነ ስንመጣም የመጣ ነው ውድቀት ያለበት፣ ውድቀት የገባበት ዓለም ውስጥ ስለሆነ እኛ እየመጣን የገባ ነው። ሁሉን ነገር interpret ያደረግነው፣ የተረጎምነው ወይም ደግሞ የተረዳነው በውድቀት እውቀት ሆነ ሁሉን ነገር። ስለዚህ ስለ ህይወት ተናገሩ ስንባል ስለ ህይወት አውቀናል ብለን የምንናገረው ነገር በሙሉ ምንድን ነው? አውቀናል ብለን የምንናገረው ሁሉ ውድቀትን ነው እንደ ህይወት የምናወራው። ማግኘት፣ ማጣት፣ መነሳት፣ መውደቅ ምናምን ምናምን እያለን የምናወራው ውድቀትን ሆነ። ለምን ሆነ? ሰው በሙሉ የሚያውቀው እውቀት ይሄንን ነው። ከእግዚአብሔር ህይወት ምን አድርጓል? ተለይቶ ወድቋል። እንግዲህ ምዕራፍ 3 ላይ ይሄንን ስላየን ነው ይሄን በደንብ ማብራራላችሁ። ምዕራፍ 3 ላይ በቃ ሰውና እግዚአብሔር ተለያይተዋል። ሞት ማለት መለየት ማለት እንደሆነ ተምረናል እሱ። ስለዚህ እግዚአብሔርና በሰው መካከል ኃጢአት የሚባል ትልቅ ግድግዳ መጣ፣ ቆመ። በቃ ለየን። መጽሐፍ ቅዱስ እንደሚናገር ኃጢአታችሁን ለይታለች እንደሚል እግዚአብሔርና ሰውን ኃጢአት ሰው ኃጢአት ሰውና እግዚአብሔር ምን አደረገ? ለየ። ስለዚህ አሁን እውቀት የተባለው ነገር በሙሉ የተበላሸ ክፉ ነገር ብቻ እንደሆነ እናያለን። ስለዚህ ሰው በዚህ ምድር ላይ መወለድ መብዛትና ወደዚህ ምድር መግባት የጀመረው ውድቀት የሚባለው ነገር ከመጣ በኋላ ስለሆነ ማንም ሰው ከአዳምና ከሔዋን በስተቀር ማንም ሰው የመጀመሪያውን ህይወት ያየ የለም። አንድም ሰው ያየ የለም። ኢየሱስ መጥቶ እንደገና ምን እስከሚያደርግልን? እስከሚገልጥልን ድረስ። ስለዚህ ያንን ህይወት የገለጠልን ማንም መግለጥ አልቻለም። እሺ እንግዲህ እንቀጥል። ቁጥር 2 ደግሞም ወንድሙን አቤልን ወለደች አለ። ስለዚህ አቤል ተወለደ፣ ቃየልም ተወለደ፣ አቤልም ተወለደ። በአንድ ወቅት ይላል እንግዲህ አቤል የበግ እረኛ ቃየልም አራሽ ነበር። እንግዲህ ሰብሰብ አድርጎ የጻፈልን ተወለዱ ይለልና ከዛ አራሽና ገበሬ ሆኑ የሚለው ጋር መጣ። ስለዚህ ታሪኩ የብዙ ዓመት ታሪክ ምን ተደርጓል? ተሰብስቧል ማለት ነው እንጂ እንደተወለደ መቼም አራሽ አይሆንም። እንደተወለደ መቼም የበግ እረኛ አይሆንም። ቁጥር 3 በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። የመስዋዕት ስርዓቱን ባለፈው ሳምንት በትንሹ ለማስረዳት ሞክሬያለሁ። መስዋዕት የሚባለው ነገር እንዴት እንደተጀመረ ከዘፍጥረት 3 ጋር ግንኙነት ስላለው ማለት ነው። ስለዚህ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። መጀመሪያ ከተወለዱት ማለት እንግዲህ በኩሮቹን ማለት ነው። ማለት first born ወይም first fruit የሚባለውን ነው የሰጠው ማለት ነው። ቃየልም ደግሞ ሲሰጥ ከምድር ፍሬ ለእግዚአብሔር መስዋዕት ምን አደረገ? አቀረበ። እንግዲህ የሁለቱን ልዩነት በደንብ እናያለን። ያው አንዳንድ ሰዎች እንደሚያስቡት እንትና የእህል መስዋዕት ስላቀረበ እንትና ደግሞ ደም ስላፈሰሰ ነው። ደም ያፈሰሰውን እግዚአብሔር የተቀበለው፣ ደም ስላላፈሰሰ ነው ያንን ያልተቀበለው የሚል አንዳንድ ሰዎች እንደዛ ያስተምራሉ። ግን አይደለም፣ መጽሐፍ ቅዱስ እንደሱ አይልም። ይሄኛው ደም ስላፈሰሰ ያኛው ደም ስላላፈሰሰ አይደለም፣ ፈጽሞ አይደለም። ግን ምን እንደሆነ በደንብ እንመልከት። መጀመሪያ ከተወለዱት በጎች መካከል ስባቸው መስዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየንና በመስዋዕቱ ግን አልተደሰተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። ታዲያ እግዚአብሔር ቃየል ያቀረበው መስዋዕት ያልወደደበት ምክንያት ምንድን ነው? እንግዲህ መጽሐፍ ቅዱስ ራሱን በራሱ አይደለም የሚገልጠው፣ ራሱን በራሱ አይደለም የሚያብራራው። ስለዚህ ዕብራውያን ምዕራፍ 11 ላይ ሄደን ስናነብ እንደዚህ ይላል፣ አቤል በእምነት መስዋዕት አቀረበ ይላል። በእምነት መስዋዕት አቀረበ። እዚህ ነው አዲስ ኪዳን ላይ ሙሉ ትምህርቱ የሚያስተምረን ምንድን ነው? ያለ እምነት የተደረገ ነገር በሙሉ ኃጢአት ነው ይለናል። እዚህ በአቤልና በቃየል መካከል ያለው ልዩነት ምንድን ነው? አቤል መስዋዕቱን ይዞ ሲመጣ እግዚአብሔር ፊት እንደሚያቀርበው፣ መስዋዕቱን እግዚአብሔር እንደሚቀበለው እርግጠኛ ስለሆነ፣ እምነት ስላለው መስዋዕቱ ለእግዚአብሔር እንደሚቀርብ በዚህ ልበ ሙሉነት መስዋዕቱን ይዞ ወደ እግዚአብሔር ምን አደረገ? መጣ። የቃየልስ ችግር ምንድን ነው? የቃየል ችግር ደግሞ ከእምነት ውጭ ነው የሚያደርገውን ነገር ያደረገው። ስለዚህ መስዋዕት እኮ የማቅረብ ግዴታ የለበትም፣ መተውም ይችላል። ግን ለማድረግ ብሎ የሚያደርገው በምንድን ነው? ያለ እምነት ነው። ያለ እምነት ነው። ይሄ ምን ማለት መሰላችሁ? በደንብ ላስረዳችሁ። አንዳንድ ጊዜ አንዳንድ ነገሮችን ለምን እንደሚደረጉ እንኳን አንጠይቅም። Church ውስጥ ዝም ብለን ከኛ የቀደሙት ሰዎች ሲያደርጉት ስለነበረው ተቀብለን እናደርጋለን። ዝም ብለን እናደርገዋለን። ራሱ ስናደርገው ከኛ ጋር ምንም ግንኙነት የለውም። እያደረግነው ራሱ ሌላ ቦታ ነው ሀሳባችን፣ ነገሩን ከመልመዳችን የተነሳ ማለት ነው። እያደረግን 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 ዝም ብለን እንኖራለን እንጂ ከድርጊቱ ጋር ወይም ከምናደርገው ነገር ጋር ምንም አይነት ግንኙነት የለንም። ምን ማለት ነው? ምንም እምነታችንን የሚጠይቀን ነገር የለውም ውስጡ ማለት ነው። ልማድ ነው እንጂ ነገሩን የምናደርገው ከእምነት አይደለም። ከለመድነው ከልማዳችን ተነስተን ነው እያንዳንዱን ነገር የምናደርገው። ስለዚህ ማን ነው ቃየል መስዋዕት ለማድረግ ሲሄድ የሄደበት ሀሳብ መስዋዕት ለማድረግ ብቻ ነው እንጂ ነገሩን መስዋዕት አደርጋለሁ ብሎ አስቦ ነው እንጂ ምንም አይነት እምነት የለውም ለእግዚአብሔር እንደሚቀርብ እግዚአብሔር ፊትም እንደሚቀርብ። መስዋዕቱን እግዚአብሔር እንዴት እንደተቀበለው ባለፈው ሳምንት አይተናል። የአቤል እንዴት እንደተቀበለ፣ የቃየል እንዴት እንዳልተቀበለ። ስለዚህ በሁለቱ ሰዎች መካከል ያለው የእምነት ልዩነት ነው። እምነት ስንል ደግሞ ምን ማለት እንደሆነ ላስረዳ። እምነት ማለት የልብ እርግጠኝነት ማለት ነው። እግዚአብሔር መስዋዕቱን አቤል መስዋዕቱን እግዚአብሔር ፊት እንደሚያቀርብ እርግጠኛ ነው። ቃየልስ ምንም እርግጠኝነት የለውም። ምንም እርግጠኝነት የለውም። አንዳንድ ነገሮችን ልንገራችሁ፣ ሰዎች ሲሉ ስለሰማን፣ ጸሎት ምናምን ሰዎች ሲያደርጉት ስለሰማን ለማድረግ መነሳት፣ ለመጸለይ መነሳት በልባችን ወይም በነገሩ ላይ ምንም የልብ እርግጠኝነት ሳይኖረን ነገሩን ለእግዚአብሔር እንደምናደርገው እግዚአብሔር ፊት እንደሚቀርብ ምንም ሳናስብ እኛ ጋር ምንም የልብ እርግጠኝነት ሳይኖረን which is እምነት የለንም ማለት ነው። ሳይኖረን ነገሩን ስላደረግነው ውጤት የሚያመጣልን አይምሰላችሁ። ውጤት የሚያመጣልን ነገር ሁል ጊዜ በዚህ ምድር ላይ በተለይ በክርስትና ሕይወት ውጤት የሚያመጣልን ነገር ከእምነት የተደረገ ነገር ብቻ ነው። ከእምነት የተደረገ ነገር ብቻ። አንዳንድ ጊዜ እንጸልይልንና የምንጸልየው እንደው መልሱን እግዚአብሔር ሊሰጠንም ላይሰጠንም ይችላል በሚል ሀሳብ ነው የምንጸልየው። ስንጸልይ እግዚአብሔር ሊያደርገውም ይችላል ላያደርገውም ይችላል ብለን ነው የምንጸልየው። ይሄ ከእምነት ስላልሆነ ምንም። ለዚህ ነው በሁለት ሀሳብ የሚያነክስ ሰው ከእግዚአብሔር ዘንድ አንዳች አይቀበልም። ሁለት ሀሳብ ማለት ይሆናልም አይሆንምም ማለት ነው። ሁለት ሀሳብ ማለት። ስለዚህ ምንድን ነው እምነት ማለት? እምነት አንድ ሀሳብ መያዝ ማለት ነው። አንድ ሀሳብ፣ ያም ሀሳብ ደግሞ ልንገራችሁ ሽርፍ ያለች ምንም ጥርጣሬ የሌለባት ነው። ምንም እንችን የምታህል ጥርጣሬ የሌለባት ማለት ነው። አንድ ሀሳብ ማለት አንድ ሀሳብ ብቻ፣ አንድ ነገር ለያዘ ሰው ለሚፈልግ ሰው ብቻ ምን የሚል መልስ የሚያገኝ ከእግዚአብሔር ዘንድ። ስለዚህ አቤል ሲመጣ እንዴት ነው የመጣው? በአንድ ሀሳብ፣ በአንድ ሀሳብ። እኔ አንዳንዴ ሳስበው ዝም ብዬ በአእምሮዬ ስስለው መጽሐፍ ቅዱስ አይልም፣ ግን እኔ ሳስበው አቤል ሲመጣ መስዋዕቱን ብቻ ሳይሆን እምነት ስላለው እግዚአብሔር ጋር እንደሚቀርብ እምነት ስላለው ታጥቦ ዘንጦ ምናምን የመጣ ይመስለኛል። በጣም ዝንጥ ብሎ ጥሩ ያለችውን ጥሩ ነገር አድርጎ ገላውን ታጥቦ ራሱን ጥብቅብቅ አድርጎ በቃ የዛን ቀን መስዋዕት ለእግዚአብሔር ላቀርብ ነው ብሎ ሲመጣ የመጣበት መንገድ እንደዛ ይመስለኛል፣ ለኔ ይመስለኛል ሳስበው ባይኖር። ለምን የመጣው በእምነት ስለሆነ በሙሉ ኃይሉ መስዋዕቱን ምን ለማድረግ ለማቅረብ እግዚአብሔር ፊት ያንን መስዋዕት ይዞ ለመገኘት ነው ምን ያደረገው የመጣው። ስለዚህ እምነት ድርጊታችንን affect ስለሚያደርግ፣ ጸባያችንን affect ስለሚያደርግ፣ ባህሪያችንን ሁሉ affect ያደርግብናል። እምነት ነገራችሁ ሰዎች ለእግዚአብሔር ነገር እግዚአብሔር ለነገራቸው ነገር እምነት ሲኖራቸው ለዛ ላመኑት ነገር act ማድረግ ይጀምራሉ።
አዎ።
በደንብ እሱን ደግሞ act ማድረጋቸው ብቻ አይደለም፣ ለዛ ላመኑት ነገር ራሳቸውን በደንብ ያዘጋጃሉ። በደንብ ለምሳሌ ልንገራችሁ፣ በደንብ ካስታውሳችሁ የዮሐንስ እናት ኤልሳቤጥ መልአኩ መጥቶ ወንድ ልጅ ትወልጃለሽ ካላት በኋላ ስለ ዮሐንስ ማለት ነው ከነገራት በኋላ የእርጉዝ ልብስ ምናምን ማትገዛ ይመስላችኋል? የማታስተካክል ራሷን ለዛ ለምን ከእግዚአብሔር ነው የመጣው ቃሉ። ከእግዚአብሔር ለመጣ ነገር ሰዎች በደንብ ነው አኗኗራቸው ምናቸው ሁሉ affect ያደርግባቸዋል። እምነት ሲኖራቸው ማለት ነው። እምነት ሲኖራቸው የምናዘጋጀው በደንብ ምንም መጽሐፍ ቅዱሳችንን በሙሉ ብናይ ሰዎቹ ላመኑት ነገር እርምጃ ሲወስዱ፣ ላመኑት ነገር ራሳቸውን ሲያስተካክሉ፣ ራሳቸውን እንደ እግዚአብሔር ቃል ሲያንቀሳቅሱ እናያቸዋለን። በትክክል። ስለዚህ ቃየል ጋር ደግሞ ስናይ እሱ የለም መስዋዕቱን ለእግዚአብሔር እንደሚያቀርብም የረሳው ይመስለኛል። ዝም ብሎ እንዲሁ ለማድረግ የመጣ ይመስለኛል። ለምን ከእምነት ውጭ ነው። መጽሐፍ ቅዱስ በዕብራውያን ላይ ሲናገር የሚናገረው አቤል በእምነት መስዋዕትን አቀረበ ይላል። አቀርብ ኖሮ አቤልም ቃየልም በእምነት መስዋዕት አቀረቡ ግን ይለን ነበር። እግዚአብሔር የቃየል ስብ ስለሌለው ይለን ነበር። እሱ አይደለም point ኡ። አያችሁ፣ point ኡ እምነት ስለነበረ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። ለምን? ያደረገውን ነገር ሁሉ ያደረገው ከእምነት ውጭ፣ ከእምነት ውጭ፣ ከእምነት ውጭ። ለዚህ ነው ያለ እምነት የሚደረጉ ነገሮች በሙሉ በጣም በቃ በጣም ብዙ ነገር ሰብስበን ብዙ ነገር ብናመጣ እሱን አይቀበልም። እሱ አይደለም፣ እሱ ጋር አይደለም ግንኙነቱ። ታዲያ ምንድን ነው እምነት? እግዚአብሔር የሚደሰት ዕብራውያን 11 እንደሚነግረን እግዚአብሔር የሚደሰትበት አንደኛው ነገር ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አባቶችም የተመሰከረላቸው በዚህ ነው። በምን? በእምነት ይልና ይዘረዝርልናል ከስር ያሉትን ሰዎች በእምነታቸው እግዚአብሔር ምን ያደርጉት? ያስደሰቱት። እግዚአብሔርን በእምነታቸው ምን ያደርጉት? ያስደሰቱት። እግዚአብሔር በእምነት ተደስቶባቸዋል። አዎ ተደስቶባቸዋል። ስለተደሰተባቸው ነው ዕብራውያን 11 ላይ የምናገኛቸው ስለተደሰተባቸው ነው። ስለዚህ በዚህ ክፍል ስለ ቃየልና ስለ አቤል መስዋዕት ስናነብ ሁል ጊዜ ሰዎች መጽሐፍ ቅዱስ በእርግጥ አይናገርም፣ ግን ሰዎች ያንን interpret ያደረጉበት መንገድ ትክክል አይደለም። ስብ ስላቀረበ ነው ያኛው፣ ይሄኛው ደግሞ ጥራጥሬ ስላቀረበ ነው ምናምን ይላሉ። በፍጹም ጥራጥሬና ስብ መሆኑን አይደለም። ከእምነት ከሆነ እግዚአብሔር፣ ምክንያቱም ራሱ በሕግ ውስጥ ራሱ እግዚአብሔር የሰጣቸው ትእዛዝ ስለነበር አንዳንዶቹን ዱቄት አቅርቡ ብሏቸዋል። በቃ የሚችሉት ዱቄት ከሆነ ዱቄት አቅርቡ። ስለዚህ ስለሚቀርበው ነገር ግድ የለውም። ዕብራውያን ላይ ሲነግረን እኮ አንተ መስዋዕትና የሚቃጠል ስብ ምናምን አልፈለግክም አለ ኢየሱስ። ስለ ኢየሱስ የተናገሩት እንጂ አልፈለግክም፣ መስዋዕት አይደለም ፍላጎቱ።
እንደውም እነሆኝ ፈቃድህን ላደርግ መጣሁ አለ። ፈቃዱ ምንድን ነው? መስዋዕት አልነበር። ፈቃዱ ሰዎች ከኃጢአት ነፃ እንዲወጡ ነበር። ስለዚህ እግዚአብሔር ትኩረት ያላደረገበት ነገር ላይ ትኩረት አታርጉ። ምን ስብ ምናምን አይደለም። እግዚአብሔር የፈለገው በእምነት መታዘዝ ነው። ስለዚህ አቤል በእምነት ታዘዘ። ቃየል ከእምነት ውጭ ነው ያደረገውን ነገር ወይ በልማድ ነው ያደረገው፣ ወይ ቤተሰቦቹ ሲያደርጉ ስላየ ነው ያደረገው፣ ወይ አድርግ ብለው አስገድደውት ነው እናትና አባቱ። ብቻ በምንም ሊያደርገው ይችላል። ከእምነት ውጭ ነው ያደረገው ነገር። ልንገራችሁ፣ ከእምነት ውጭ የምናደርጋት አንዷም ነገር በእግዚአብሔር ዘንድ አትታይም፣ አያያትም፣ አያየውም። በቃ የተመለከተው ተመለከተ የተባለው ወደ ማን? ወደ አቤልና ወደ መስዋዕቱ። ጥሩ ምሳሌ ልንገራችሁ። አብሮኝ ያደገ cousin ነበረኝ እና እሱ አንድ ጊዜ church ሄዶ መባ መስጠት ፈልጎ ኪስ ውስጥ የነበረው 100 ብርና 5 ብር ነው እና መባ እስኪመጣ ድረስ አልወሰነም። 100 ብር ልስጥ፣ 5 ብር ልስጥ፣ 100 ብር ልስጥ፣ 5 ብር ልስጥ እያለ በሀሳቡ እየወላወለ እና ልክ መባው አጠገቡ ሲደርስ ውጥት አድርጎ ሲሰጥ ሁለቱም ወደቁ። 5 ብሩም 100 ብሩ። ከዛ ሲወጣ በእግሩ መጣ ወደ ቤት እና ቤት ከደረሰ በኋላ ምን እንደቆጨው ታውቃላችሁ? ልሰጥ የነበረው እኮ 5 ብሩን ነበር አለ እና 100 ብሩን እኮ እግዚአብሔር አይቆጥረውም አለ። ለምን እንደማይቆጥረው እየተመለከተው በልቡ ደስ ብሎት አምኖ ለሰጠው ነገር፣ አምኖ ለሰጠው በእምነት ላደረግነው ነገር። ይኸውላችሁ እግዚአብሔር ከቁጥርም ጋር አይደለም፣ ከምንድነው ከብዛትም ጋር አይደለም። አንዳንድ ሰው ብዙ ነገር ስለሚያደርግ church እንትን አድርጌላቸው፣ church እንደዚህ ገብቼላቸው፣ church እንደዚህ ብዬላቸው፣ አይ እግዚአብሔር የሚቆጥርልን በእምነት ያረከውን ነገር። ከእምነት ውጪ እንዳይደብራቸው እንዳያሳዝን ይሄ ለእነሱ ብዬ ነው የምትለውን ነገር እግዚአብሔር አያውቅም። እግዚአብሔር የሚቆጥረው ከእምነት የወሰድነውን እርምጃ ብቻ፣ ከእምነት ያደረግናቸውን ነገሮች ብቻ ነው። ስለዚህ ልንገራችሁ፣ በእግዚአብሔር ፊት ስትቀርቡ ሁል ጊዜ መቼውንም ቢሆን በእምነት የሰጣችሁት አንድ ብር ይሻላል። አንድ ብር በእምነት ይሄን ለእግዚአብሔር ነው የምሰጠው ብላችሁ ከቤት ይዛችሁት የወጣችሁት አንድ ብር ይሻላል። ሰው ፊት ለመታየት ወይ ልማድ ስለሆነ ወይ የሆነ ነገር ለመጨመር ወይ እንደዚህ ይሄን ስሰጠው እግዚአብሔር ይሄን ይሰጠኛል ምናምን ብለን አይደለም። No, no፣ ከእምነት ግን ደስ የሚለው እንደመሰላችሁ በጣም ደስ የሚለው ከአቤል ደግሞ ከእምነት መስጠቱ ብቻ አይደለም፣ best ኡን የሰጠው ያለውን ነገር ደግሞ መረጠ። Best ኡን የሰቡትን አለው እኮ ግን ለእግዚአብሔር እንደሆነ ስለሚያውቅ በእምነት ለመስጠት አልሳሳም። ለመስጠት አልሳሳም። ይኸውላችሁ እምነት ከሆነ ስስት የለበትም። ስስት ሁልጊዜ ከፍርሃት ከጥርጣሬ የሚወጣ ነው። እንደውም ተረት አለ የኢትዮጵያ የሀበሻ ተረት ምን ይባላል? ካለ ፈጣሪ ጨልጠሽ ጋግሪ፣ ከተጠራጠርሽ ትንሽ አስቀሪ ይባላል። እያችሁ እምነት ያለበት ነገር ሙጥጥ ነው የምታደርገው፣ best ኡን ነው የምትሰጠው፣ ምንም አትሳሳም። ስስት ሁል ጊዜ ያለው ጥርጣሬ ላይ የሚጠራጠር ሰው ምንም በቃ ምንም ነገር አያደርግም። ምንም ሲያደርግም በሙሉ ኃይሉ በሙሉ ጉልበቱ አይደለም የሚያደርገው። ይኸውላችሁ እምነት የሌለው ሰው የማይፈልገውን ነው የሚሰጠን። ከሰጠን የማይፈልገው አይጠቅምም ብሎ ያሰበው ነው የሚሰጠው። ይሄን ስጥ ሲባል እንዴ ይሄን ሰጥቼ ምን ልሆን ነው ይላል። ለምን ምን ልሆን ነው ሲል ህይወቱን የመሰረተው እዛ ነገር ላይ ነው፣ እዚህ ነገር ላይ ነው ይላል። በእምነት ሲሆንስ best ኡን አምጥቶ የሚሰጠው ለምን ሲሰጥ እምነት አለው። ያለውን ይሁን የቀረውን ይሁን የሌለውን ነገር ይሁን እግዚአብሔር ምን እንደሚያደርግ bless እንደሚያደርገው ምን አለ እምነት አለው። ከእምነት የሚሰጡ ሰዎች ሁሉ ጊዜ ከእምነት የሚያደርጉ ሰዎች ነገር ሁሉ የሚያደርጉ ሰዎች ጥርጣሬ የለባቸውም። ቅድም ተናግሬ የለ single የሆነ mind ነው ያላቸው ወይም አንድ ሀሳብ ነው ያላቸው። የተከፈለ ሀሳብ የላቸውም። በሁለት ሀሳብ የሆነ ሰው አንዳች አያገኝም። 5 ብሯ 100 ብሯም ትወድቃለች ማለት ነው። በአዲሱ ትርጉም 5 ብሯም 100 ብሯም ትወድቃለች፣ አንዳች አያገኝም ስለሆነ። ስለዚህ የአቤልን መስዋዕት ከፍ ያደረገው የአቤልን መስዋዕት በጣም በእግዚአብሔር ዘንድ እንዲታይ እግዚአብሔር እንዲመለከተው ያደረገው ነገር የአቤልን መስዋዕት እምነት ብቻ ነው። እምነት ብቻ ነው። ነገሩ ስለሰባ ስለቀጠነ ምናምን አይደለም። አቤል ያቀረበውን መስዋዕት ያቀረበው ከእምነት ስለሆነ፣ ስለዚህ በእምነት ምንም ነገር ስታደርጉ እግዚአብሔር የሚያየው እምነትን ስለሆነ፣ ከእምነት ውጪ ደግሞ የፈለገ ነገር ከምረን ብናመጣ የእግዚአብሔር ዓይን እዛ ጋር የለም። ለምን? ወደ አቤልና ወደ መስዋዕቱ ምን አደረገ? ተመለከተ። ወደ ቃየልና ወደ መስዋዕቱ ግን ምን አላደረገም? አልተመለከተም። ስለዚህ የእግዚአብሔር ዓይኖች ወዴት ነው? ወደ እምነት ብቻ ናቸው። እስቲ እናንብበው እሱን ከቁጥር 4 ጀምሮ። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየንና በመስዋዕቱ ግን ምን አላደረገም? አልተደሰተም። ከዛስ? ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። ተናደደ፣ ፊቱም ጠቆረ። አዎ፣ እንግዲህ አሁን ከእምነት ውጪ ደግሞ walk የሚያደርጉ ሰዎች የመጀመሪያው ነገር ይሄ ነው። እዚህ ጋር አንድ ጥሩ ነገር ልንገራችሁ። ገንዘብ፣ ሀብት፣ ይሄ material ነገር የሚወዱ ሰዎች ሁል ጊዜ ከዚህ ጋር ግንኙነት ያላቸው ሰዎች ሁል ጊዜ የሚናደዱት እነዚህን ነገር በሚሰጡ ሰዎች ነው፣ ወይም እነዚህን በሚሰዉ ሰዎች ነው። ለምሳሌ ይሁዳ ኢየሱስ እግር ስር መጥቶ ሲሰበር መጀመሪያ የተናደደው እሱ፣ አስተያየትም የሰጠው እሱ። ይሄ እኮ አለ ተሽጦ ስንት ድሆች ይመግባል። ዮሐንስ ደግሞ ሲጽፍ ደስ ይላል። ሌባ ስለነበር ነው እንጂ ለድሆች አስቦ አይደለም ይላል። ሌባ ስለነበር ነው እንጂ ለድሆች አስቦ አይደለም። አያችሁ፣ comment አስተያየት ሌላ ሰው ለሰጠው ሰው ተው በኋላ ሰተ ሰተ እንትን ያደርገዋል እንደዚህ ያደርገዋል ምናምን የሚሉ ሀሳቦች አሉ። Comment ኦች እንደዚህ የሚሰጡ ሰዎች አሉ church ውስጥ። እሺ ደግሞ ሌላ ልጨምርላችሁ። ገንዘብ የሚወዱ ፈሪሳውያን ይላል ኢየሱስ ስለ ገንዘብ ሲያስተምር ሰምተው ሳቁበት ይላል። ሳቁበት። ሌላ ቦታ ደግሞ ያ ሀብታም ሰውዬ ባለጠጋ ሰውዬ መጣና ወደ ኢየሱስ እንደዚህ አለ፣ መንግስተ ሰማይ እንድገባ ምን ላደርግ አለ። ኢየሱስ ሕግን ጠብቅ አለው። ሕግን ከልጅነቴ ጀምሮ አድርጌያለሁ አለ፣ ጠብቄያለሁ አለ። ከዛ ኢየሱስም አየውና ወደደውና እንግዲያስ ያለህን ሸጠህ ተከተለኝ አለው። የዛን ጊዜ ፊቱ ጠቆረ አለ። ፊቱ ጠቆረ። አያችሁ፣ ገንዘብ የሚወዱ ሰዎች ወይ ስጡ ሲባል ወይ በሚሰጥ ሰው በጣም ያሾፋሉ፣ ይስቃሉ፣ ወይ ደግሞ በሰጡ ሰዎች comment ያበዛሉ። ፊታቸው ይጠቁራል። በቃ ፊቱ ምን አደረገ? ጠቆረ። እዚህ ጋም አቤል በሰዋው መስዋዕት የቃየል ፊት ይጠቁራል፣ ይናደዳል። መስዋዕት ያቀረበው best ኡን ነገር የሰጠው። ስለዚህ ከእምነት የሆኑ ሰዎች ከእምነት ለምናደርገው ነገር ከእውነት ለሆን ለምናደርገው ነገር በእምነት ሆነን ለምናደርጋቸው ነገሮች ሰዎች ትክክለኛ ነገር ካሳዩን የሚያሳዩን ወይ support ያደርጉናል ወይ ደግሞ እንደ ቃየል ይሆናል ወይ ደግሞ እንደ ይሁዳ አስተያየት ይሰጣል። ገንዘብ የሚወዱ ሰዎች የሆነ material ነገር የሚወዱ ሰዎች ቶሎ የሚናደዱት በማን ነው ካላችሁ ከእምነት ሆኖ በሚሰጡ ሰዎች። ለእነዚህ ምሳሌ ስላለን መጽሐፍ ቅዱስ ሰዎች ስላሉ ማለት ነው። እነሱን በደንብ አይተናቸዋል። ይሰማል። ስለዚህ የአቤልና የቃየል ልዩነት ይሄ ነው። በቃ አንዱ በእምነት ነው የሚሰጠው፣ አንዱ ደግሞ ከእምነት ውጭ ነው፣ ጥርጣሬ ያለው ከእምነቱ ውጭ ነው። ስለዚህ ሲሰጥ እሱ ብቻ ደስ ለመሰኘት ምናምን አይደለም። አይ እንደ ነገሩ ነው አምጥቶ የሚያደርገው። በነገራችን ላይ ከእምነት የሚሰጥ ሰው ደስተኛ ነው፣ በጣም ደስተኛ ነው። ከእምነት ለምን ነገሩን ያደረገው በእምነት ስለሆነ እንደጎደለ እንኳን አይሰማው፣ ጉድለት እንኳን እንደሆነ አይሰማው። ፈርተን ስንሰጥ ነው እንደጎደለ እንዳለቀብን የሚሰማን። በእምነት የሆነ ሰው ወስኖ ስለሆነ የሚሰጠው ደስ እያለው ነው የሚሰጠው። ደስ እያለው ነው። ለዚህ ነው ገበሬ እኮ ደስ እያለው ነው የሚዘራው።
ግን ከባድ ነው። ዘሩ እኮ ላይመጣ የሚችልበት ምክንያት አለ። ብዙ ብዙ ምክንያት አለ። ዘሩ መልሶ ላይሰጥ፣ መሬት መልሳ ልትሰጥ የማትችልበት ብዙ ምክንያት አለ። በጣም ብዙ ምክንያት አለ። በጣም ጎርፍ ሊመጣ ይችላል። ዝናብ፣ በረዶ ሊደበድበው ይችላል። ምን ሊሆን ይችላል። ብዙ ነገር happen ሊያደርግ ይችላል። ግን ይሄ ሁሉ ነገር እያለ ገበሬ ሲዘራ በደስታ ነው የሚዘራው። በደስታ አንዳች ፍርሃት የለበትም። አምኖ ያው ምድርን መሬትን አምኗት ይሰጣታል ለመሬት። መሬት መልሳ ምን እንደምታደርግ መልሳ ፍሬ እንደምትሰጠው ምን አድርጎ አምኖ አምኖ። ስለዚህ ከእምነት የሆነ ሰው ሲሰጥ ደስታ አለው። ምንም የሚረብሸው ነገር የለም። ምንም ልቡን ጥርጣሬ የሚከትበት ሰው የለም። በነገራችን ላይ ልንገራችሁ፣ እስራኤልን ከግብፅ ከወጡ በኋላ ጥጃ ሲሰሩ የሰሩት በወርቅ እኮ ነው። ከዛ በወርቅ ሰርተው ይኸውልህ ይኸውልህ ከግብፅ ያወጣህ አምላክ እኮ ተባለ። ያ ጥጃ በወርቅ የሰሩት ጥጃ ላመነበት ነገር ሰው ምንም ይሰጣል። ምንም አልመሰላቸው። ምንም አልመሰላቸው። አውጥተው ከወርቅ ጥጃ ሰርተው ከዛ ምን አደረጉ? ከግብፅ ያወጣ አምላክ ይሄ ነው አሉ። ከእምነት ከሆነ ሰው ሀዘን የለበትም። ከእምነት ከሰጠ ሰው ደስተኛ ነው። ማዘን፣ ማኩረፍ፣ ማጉረምረም ምናምን ከጀመረ ሰው የሚያደርገውን ነገር በእምነት አይደለም ማለት ነው። በሰጠው ነገር መልሶ የሚያዝን ከሆነ፣ በሰጠው ነገር መልሶ የሚያኮርፍ ከሆነ፣ በሰጠው ነገር thank you በሰጠው ነገር መልሶ ጉዳት የሚሰማ ከሆነ፣ በቀረ ቢኖሩ የሚል ከሆነ ከእምነት አልወጣም ነገሩ ማለት ነው። ከእምነት አልወጣም ማለት ነው። ስለዚህ የአቤልና የቃየል ታሪክ በቀላሉ እምነት ላይ ነው የሚመጣው። በቀላሉ የቀረበው ነገር ሳይሆን አንዱ በእምነት አቀረበ፣ አንዱ ግን በእምነት አላቀረበም። እግዚአብሔር ደግሞ በእምነት የሆነው ምን አደረገ? ተመለከተ። ያኛውንስ አልተመለከተም። ግልጽ ነው አይደለ ሀሳቡ? ስለዚህ ስለ የትኛውም ነገር በዚህ ምድር ላይ ስለ የትኛውም ነገር ከእግዚአብሔር ጋር ላለን ግንኙነት ጠቃሚ ነገር ምንድን ነው ካላችሁ እምነት። ይኸውልህ ልንገራችሁ፣ አንዳንድ ነገር እምነት እስክታገኙ ድረስ ጠብቁ ጠብቁ። ልባችሁ በደስታ እስኪሞላ ድረስ በእምነት ለማድረግ ጠብቁ። አንዳንድ ነገር ነው፣ ሁሉ ነገር ላይ አይደለም። አንዳንዱ ነገር ደግሞ ባይሰማችሁም ትክክል ከሆነ አድርጉት። ለምን? ስሜት የመጨረሻ ነገር ስለሆነ ከስሜት አንጀምርም፣ ከስሜት አንጀምርም፣ ከእውነት ነው የምንጀምረው። ስለዚህ ከእውነት ጀምረን ለምናደርገው ነገር እውነት ከሆነ የሚሰራ ከሆነ ማድረግ። ለምሳሌ ጥሩ ነገር ልንገራችሁ። እሺ፣ ስጡ የሚል ሰይጣን የለም። ስጡ የሚል እግዚአብሔር ነው ያለው። ለምን bless እንደሚያደርገን የሚያውቀው እግዚአብሔር ብቻ ስለሆነ ማለት ነው። ስለዚህ ለመስጠት ልቡ ካለን ለመስጠት ሁል ጊዜው ትክክል ነው ለመስጠት። ለምን የሚሰጥ ሰው አያጣም፣ አይቀንስም፣ አይቀንስም። የሚሰጥ ሰው እየጨመረ ስለሆነ የሚሄደው። ከዛ ደግሞ አንዳንድ ጊዜ ደግሞ መስጠት ብቻ ሳይሆን ለማን እንደምንሰጥ የት እንደምንሰጥ ምናምን መጠየቅ፣ ጊዜ መስጠት ደግሞ በጣም ትክክል ነው። ስለዚህ ሁል ጊዜ ሳይሆን በደንብ ይሄንን በልባችሁ በመንፈስ ቅዱስ ምሪት አድርጉት። እንቀጥል እስቲ ቁጥር 6። ቁጥር 6 እንደዚህ ይላል። እግዚአብሔር አምላክን ቃየንን እንዲህ አለው፣ ቃየንን እንዲህ አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? አሁን እንግዲህ ይሄ ነው። ሌሎች ሰዎች በሚሰዉት መስዋዕት የሚናደድ ፊት የሚጠቁር አለ። ለምን ተናደድክ? ለምንስ ፊትህ ጠቆረ አለው። መልካም ብታደርግ ተቀባይነት አታገኝምን? ምን ብትል? መልካም ብታደርግ ተቀባይነት አታገኝምን? መልካም ባታደርግ ግን ኃጢአት በደጅ እያደባች ናት፣ ልታሸንፍህ ትፈልጋለች፣ አንተ ግን ተቆጣጠራት። ወይም ደግሞ የቀድሞ ትርጉም ፈጥነህ ንገስባት ወይም አሸንፋት። እሺ አሁን ዛሬ እዚህ ላይ ነው የምንቆየው። እዚህ ላይ ነው የምንቆየው። ለምንድን ነው እዚህ ላይ የምንቆየው? እቺ ብዙ ቁልፍ ብዙ ሚስጥር እንኳን ሳይሆን ብዙ ፍቺ አላት። ሚስጥር አይደለም። አንዴ በመጽሐፍ ቅዱስ ከተጻፈ በኋላ ሚስጥር አይደለም። እግዚአብሔር ገልጦልናል በመንፈሱ አማካኝነት። እግዚአብሔር ሚስጥር አድርጎ ያስቀመጠው ኢየሱስን ነበር። ኢየሱስን ከገለጠ በኋላ ምንም ሚስጥር የለውም። ስለዚህ ሁሉ ከተገለጠ በኋላ እንግዲህ አንተ ግን ንገስባት፣ ፈጥነህ ንገስባት፣ አሸንፋት አይደል ያለው፣ ወይም ተቆጣጠራት። ማንን? ኃጢአት የት ነው የምታደባው? የት ነው የምታደባው? በደጅ። ሌላኛው ትርጉም ደግሞ የት ነው? በልብህ አይደል? እያደባች ናት፣ ታሸንፍ ትፈልጋለች። ስለዚህ ይህ ክፍል የሚናገረው ስለ self control ነው፣ ወይ ራስን ስለመግዛት፣ ራስን ስለመግዛት፣ ራስን ስለመግዛት። እንግዲህ ልንገራችሁ፣ ራስን መግዛት ብዙ ጊዜ የሚጠቀሰው ለዝሙትና ለገንዘብ ለምናምን ነው። ራስን መግዛት ከዛ ያለፈ ነው። በጣም ብዙ የክርስትና ሕይወት ላይ የሚረብሹን ነገሮች ራስን መግዛት ናቸው። ባለፈው ዓርብ ዕለት ነው ስለ ሳምሶን ስናገር የነበረው። ዓርብ ዕለት ነው አይደል? የሳምሶን ትልቁ ችግር anointing አይደለም፣ ቅባት አይደለም። የሳምሶን ትልቁ ችግር self control፣ ራስን መግዛት፣ ራስን መግዛት። ለዚህ ነው ራሱን የሚገዛ ሰው ከተማን ከሚገዛ ሰው ይበልጣል። እግዚአብሔር ከተማን በሚገዛ ሰው አይገረምም። እግዚአብሔር የሚገረመው ራሱን በሚገዛ ሰው። በዚህ ምድር ላይ ለሰው ትልቅ በጣም ትልቅ አቅም ራሱን control ማድረግ ነው። ለዚህ ነው ያዕቆብ ሲናገር እንደዚህ እሱ ራሱን መግዛት ይችላል ይላል። አንደበቱን የሚገዛ ሰው፣ ያ ሰው ደግሞ ፍጹም ወደ መሆን ደርሷል ይላል። ፍጹም ወደ መሆን ደርሷል ወይም በቅቷል። ምን ማለት ነው ራስን መግዛት ሲባል? እንግዲህ ያው አሁን ጌታ ሆይ እንትን አንተ ያዘኝ አግዘኝ እንጂ እኔም አልችልም፣ እኔ በፊት እንዲህ ነኝ እንደዚህ ነኝ እንደዚህ ነኝ እያለን ነው የምንጸልየው ብዙ ጸሎት። አይ ይሄንን እንደዚህ አይነት ጸሎት እግዚአብሔር አይመልስም። እግዚአብሔር አይመልስም እንደዚህ አይነት ጸሎት። እግዚአብሔር የሚመልሰው ምን አይነት ጸሎት ነው? በደንብ ላሳያችሁ። እግዚአብሔር የሚመልሰው ጸሎት ሰዎች ራሳቸውን ለመግዛት የሚያስፈልጋቸውን እውቀት ወይም ትምህርት ወይም ያንን መረዳት መቀበል የሚችሉ ሰዎች ብቻ ወይም በነዛ አይነት ጸሎት ነው ደስ የሚሰኝ። ሌላው ይናደድበታል ማለት አይደለም። አይ የማይሰራ ጸሎት ነው። እጄን ያዘኝ፣ እግሬን ያዘኝ፣ እንደዚህ በለኝ፣ እንደዚህ በለኝ፣ እንደዚህ በለኝ የሚባለው ነገር በሙሉ ፈጽሞ አይሰራም። ለምን? ራስን መግዛት የሚባለው ነገር ለዚህ ነው። አሁን ቃየል አቤልን ሄዶ እንዳይገድል እግዚአብሔር እጁን አልያዘውም። አቤል ምን አደረገ? ንጹህ ሰው እኮ ነው። ምንም እኮ እጁን አልያዘውም፣ እግሩን አልያዘውም፣ መልአክ አላከበትም። ምን አደረገ? አቤልም ጥሩ መስዋዕት ባቀረበ ሊገለው እየሄደ ራሱ እግዚአብሔር ምን አደረገው? አስተማረው፣ ነገረው። ራስን ግዛ፣ ራስን self control ከሌለ፣ ራስን መግዛት የማትችል ከሆነ፣ ይሄንን ፈጥነህ መንገስ የማትችል ከሆነ፣ ማሸነፍ የማትችል ከሆነ ኃጢአት በደጅ እያደባች ነው። በዛ ምን ታደርጋለህ? ታጠፋ፣ እዛው በቃ ትሄዳለህ፣ ትጠፋበታለህ፣ ትጠፋበታለህ። ስለዚህ ምን አድርግ? ራስን መግዛት፣ self control፣ ተቆጣጠራት፣ አሸንፋት፣ ንገስባት። ልንገራችሁ፣ የኔ ፓስተር ምን ይላል? አንድ ሰው ዛሬ ከ church መቅረት ቢጀምር ይላል የቀረው ዛሬ አይደለም የዛሬ 9 ወር ወይ 10 ወር ነው ይላል። ለምን? ዘሩ የጀመረው የዛን ጊዜ ነው። በልቡ ውስጥ ያ እውቀት መዘራትና ዘሩ እያደገ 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 መጥቶ ድርጊት ላይ ሰውየውን ሲያደርሰው እኛ አይተን ቀረ ያልነው የዛን ቀን ድርጊቱን አይተን እኛ፣ በልቡ ግን ነገሩ የተዘራ ቆይቷል። እያደባ የነበረው ነገር መቼ ነው? ከዛ በፊት ነው፣ የዛሬ 10 ወር ነው። ለምን መሰላችሁ? በልብ ያለ ነገር ስለማይታይ አናይም። እኛ ሁላችን እግዚአብሔር ብቻ ነው የሚያየው። ስለዚህ ነው ገና በልቡ እያለ ሐሳቡ መጣ። ለምንድን ነው ፊት የጠቆረው? ክፉ ሐሳብ በልብ ስላለ አይደል? መልካም ብታደርግ እኮ እንዲህ አትሆንም ነበር። አያችሁ፣ እንግዲህ ልንገራችሁ፣ ኩርፊያና ንዴት፣ ብስጭት ሁሉ የመጣው በልባችን ቀድሞ ክፉ ሐሳብ ስላለ። በልባችን የሌለውን ነገር ፊታችን ሊገልጥ አይችልም። ለዚህ ደግሞ መጽሐፍ ቅዱስ በደንብ ያስተምረናል። ላሳያችሁ መጽሐፍ ቅዱስ ይህን እንዴት እንደሚያስተምር።
እንደዚህ ይላል፣ የልብ ደስታ ፊትን ያበራል ይላል።
በቃ ያስፈልጋል። ከጎን መሆን ወግ ነው ለጓደኛም ለቤተሰብም ለሁሉም።
የልብ ደስታ ፊትን ምን ያደርጋል? ያበራል። በደንብ ስሙ። የልብ ደስታ ፊትን ምን ያደርጋል? ያበራል። ስለዚህ ልብ ላይም ሀዘን ካለ ምን ይሆናል? ፊት ላይ ይታያል ማለት ነው። ፊት ላይ ይታያል። ስለዚህ የሰው ሁሉ ነገር የሚጀምረው ከልቡ ነው። አሁን ላሳያችሁ። ሁሉ ነገር የሚጀምረው ከልብ ነው። ይሄ ፊት ስጋ አካላችን display ነው የሚያደርገው፣ manifest ነው የሚያደርገው የት ያለው? ልባችን ውስጥ ያለው። ሁሉ ሰው የሚያወጣው በልቡ ያለውን ነው። በልቡ የሌለውን ሰው ማውጣት አይችልም። መጽሐፍ ቅዱስ ስለሚነግረን ምሳሌ 23:7 ላይ ሰው በልቡ እንደሚያስብ እንደዛው ነው፣ እንደዛው ነው። በልቡ ምን እንደሚያስብ። ስለዚህ በልብ ያለው ምንድን ነው ነው እሱን በደንብ በኑሮ እናያለን። ልብን ግን ማየት ስለማንችል እኛ ማለት ልብን ግን የሚያይ እግዚአብሔር ገና በድርጊት ከመገለጡ በፊት ይመጣል። እችን ሀሳብ ቀድመ ንገስባት፣ ቀድመ አሸንፋት። አለዚያ ምን ታደርጋለች? እያደባች ስለሆነ ምን ታደርጋለች? ታጠፋለች። እንትኑ የቃይልን የመከረው ይሄ ነው። እያደባች ልታሸንፍ ትፈልጋለች፣ ልታሸንፍ አንተ ትፈልጋለች። አንተ ግን አድርጋት፣ ቀድመ ተቆጣጠራት። ስለዚህ ልንገራችሁ፣ ይውላችሁ ሁሉ ክፉ ነገር ሁሉ መልካም ነገር የጀመረው ከሰው ልብ ነው። ሁሉ ነገር በልብ የሌለ በአካል የደረስንበት የሄድንበት አንድ ቦታ የለም፣ አንድም ቦታ የለም። አንድ ጓደኛ እንደዚህ ይል ነበረ Bible school ተማሪ እያለ፣ አምቡላንስ መጥቶ አንተን ሆስፒታል ከመውሰዱ በፊት በልብ ሄዳል ይላል። ቁጭ ብለን ምን እናደርገዋለን? በአእምሯችን እንስለዋለን። እንገራችሁ በአእምሮ እንደ ሳለው የምታውቁት ቃይል ና ወደ ሜዳ ሄደን እንጫወት አይደል ያለው አይደል? አይደል? ማለት calculate አድርጎታል፣ እንዴት አድርጎ እንደሚገለው እንዴት አድርጎ በደንብ calculate የተደረገ። ስለዚህ ነው እኮ በልብ ክፋት እየመጣ ነው፣ ታሸንፍ ትፈልጋለች። ስለዚህ ልብ ውስጥ እየተካሄደ ያለውን ነገር ምን አድርጎታል? ነግሮታል። ምን እንዲያደርግ? ቀድሞ እንዲያሸንፍ። ልንገራችሁ፣ ልጆች ሆነን እንዳትወጡ ከቤት ተብለን ምናምን፣ አንዳንድ ቦታ አትሂዱ ምናምን ተብለን ተነግሮን፣ ከዛ ቁጭ ብለን እንደገና እየተመከርን እንዴት አድርገን እንደምንወጣ አስበን አናውቅም። እንዳንወጣ እየተነገርን እሺ እያልን የምናስበው እንዴት አድርገን እንደምንወጣ፣ ዞር ሲሉልን እንዴት አድርገን ሮጠን እንደምንወጣ ነው የምናስበው። ለምን እንደሆነ ታውቃላችሁ? በልባችን ያለውን ነገር control የምናደርግበት አሁን ሀሳብ የለንም። ያን እንደው ስንመጣ ራሱ ብንገረፍም እንገረፍ ብለን ወስነን እንጂ የምንሄደው ያንን control የምናደርግበት ብቃት የለንም። በቃ ልባችን ሄዷል ሄዷል፣ ውጪ ነው። ከምን ዞር እንደሚሉልን ነው የምናስበው። ራሱ እየተመከርን እኮ ትመከር እንደዚህ ያደርጉሃል፣ ሰው ቤት እንደዚህ ብትሄድ እንደዚህ፣ ጓደኞች ጋር ስትሄድ እንደዚህ፣ እነሱ እንደዚህ ያደርጋሉ እንደዚህ ያደርጋሉ ምናምን የተባለ እኛ ቀስ ብለን የምንወጣበትን ነው የምናስበው። ልክ ቃይልም እንደዛ ነው የሆነው። ልቡ ላይ ሀሳቡ ስለነገሰ ጤናማ ያልሆነ የተሳሳተ ሀሳብ በልቡ ስለነገሰ ምን አደረገ? እግዚአብሔር መጥቶ መከረው። እንገራችሁ፣ እግዚአብሔር እውነትን ከመንገር ውጪ ማንንም ሰው እጁን ይዞ እግሩን ይዞ ከመንገድ ማስቀረት መመለስ አይችልም። የራሳችን ቀን የሚችለው wrong ከሆነ ነገር ሊመልሰን የሚችለው። ስለዚህ እግዚአብሔር ያለው ይሄንን ነው። አንተ ንገስባት ወይም ደግሞ ምን አርጋት፣ ተቆጣጠራት። ካልተቆጣጠርካት እሷ ምን ታደርግባለች? ትነግስባለች። ከዛስ ታሸንፋለች። ልንገራችሁ፣ አሁን እዚህ ምዕራፍ 4ን በደንብ እንድትረዱ የምፈልገው ነገር ይሄ ነው። ከዛ በኋላ ሄዶ አድርጎ መቅበዝበዝ ምናምን ያመጣበት self control ማጣት ብቻ። ራስን መግዛት ቢችል ኖሮ ያን ሁሉ መንገድ አይሄድም። ያን ሁሉ መንገድ አይሄድም። ራስን አለመግዛት ያመጣበት መንገድ ነው ያ ሁሉ መቅበዝበዝ። በቃየል ህይወት ላይ የምናየው መቅበዝበዝ በሙሉ ራስን ካለመግዛት የመጣ፣ ራስን ካለመግዛት። እንገራችሁ እንግዲህ ራስን መግዛትን እኔ ሳስተምር በአምስት ሀሳብ ላይ ነው አተኩሬ፣ ልክ በምሳሌ መጽሐፍ መሰረት ማለት ነው። ምሳሌ መጽሐፍ ዋና ምሳሌ የተጻፈው ራስን ስለመግዛት ነው። ስለምን? በብር አቅጣጫ ራስን መግዛት፣ በክብር አቅጣጫ ራስን መግዛት፣ በንግግር አቅጣጫ ራስን መግዛት፣ በምግብ አቅጣጫ ራስን መግዛት፣ sexual በሆነ ነገር ራስን መግዛት። እነዚህ አምስቱ ናቸው። እነዚህ ገንዘብን ለማግኘት ከልክ የሆነ ያለፈ ነገር እንዳይኖር በቃ አንዱ ይሄ ነው። ከዛ ክብርን ለማግኘት ራስን መግዛት በደንብ ያስፈልጋል። ከክብር በጣም ጸጥ ክብር የሚፈልግ ሰው ሁሉ ቦታ ይጎዳል። ክብር አልሰጡኝም ብሎ አፈር ያበላል ሌሎችን ሰዎች። ከዚስ ንግግር፣ አንደበቱን የማይገዛ ሰው ይላል። አንደበቱን የማይገዛ ሰው በቃ እሱ ህይወቱን ያጠፋል። ከዛስ ምግብ አንዳንድ በሽታዎች ብዙ በሽታዎች ለምግብ ራስን አለመግዛት እንደሚመጡ ታውቃላችሁ። አዎ። ከዛ የመጨረሻው ደግሞ sexual ከሆነ ነገር ራስን መግዛት። እነዚህ አምስቱ ነገሮች ናቸው። በቃ እነዚህ አምስቱ ነገሮች ላይ ራሳችንን ከገዛን የሚያናድድን፣ የሚረብሸን፣ የሚያበሳጨን ምንም ነገር የለም። ከዛ በሆነልኝ ብለን የማይገባን ነገር ውስጥ አንገባም። አሁን ብር ለማግኘት በጣም ጉጉት ያለው ሰው የማይገባበት ነገር የለም። የማይዋሸው ውሸት የለም። የማይቀጥፈው ቅጥፈት የለም። የማይደብቀው ነገር የለም። ለምን? ገንዘብ ለማግኘት ስለሆነ ማለት ነው። በቃ እነዚህ አምስቱን ሰው manage ካደረገ ራሱን እነዚህ ነገሮች ላይ self control ካለው በቃ ምንም ችግር የለበትም። አንደበት ደግሞ ሌላኛው ከባድ ከባድ የሰውን አንደበት ማለት እንዴት መሰላችሁ? ልንገራችሁ። አንደበት ማለት እንደ ጋሪ አይታችኋል? የፈረስ ጋሪ ወይ ፈረስ አይታችኋል? ፈረስን በምንድን ነው የምትቆጣጠሩት? እስቲ ንገሩኝ። ፈረስን በምንድን ነው የምትቆጣጠሩት? እስቲ የሚያውቅ ሰው ፈረስ በምንድን ነው ወይ ጋሪ ፈረስ ወይ ፈረስ በምንድን ነው? አይሰማም እኮ ኪሻ ምንሽ በልጓም። አዎ ልጓም። አንደበት ማለት ልጓም ማለት ነው። አንደበት ማለት ልጓም ማለት ነው። ያ ፈረስ የፈለገ ኃይለኛ ቢሆን በልጓም ነው እኔ ወደፈለግኩት ማዞር አይደል? እዚህ አንድ ሰው በዚህ ምድር ላይ የፈለገ ሀብት ይኑረው፣ የፈለገ ጉልበት ይኑረው፣ የፈለገ ባለስልጣን ይሁን፣ thank you ሜርሻ፣ የፈለገ ብቻ ጉልበት ይኑረው፣ አንደበቱ ይዞት ይሄዳል። ልጓም ማለት ይሄ ነው፣ አንደበት ነው፣ መሪ ማለት ነው። እዚህ ልንገራችሁ፣ ስለ ሞት የሚያወራ ሰው፣ ስለ ራሱ ሞት የሚያወራ ሰው መሪ አዙሯል ማለት ነው። መሪውን አዙሮታል። እየሄደ ያለው ወደዛ ነው። እየሄደ ያለው ወደዛ ይገባል። በቃ አይዞ ብንለው፣ አይዞ በርታ ጌታ አለ ምናምን ብንለው መሪውን ጠምዝዞታል። እሱ በቃ አይመለስም፣ ሄዷል ሄዷል። እነዚህ ነገሮች በደንብ ማወቅ ስላለባችሁ በጣም ጠቃሚ ስለሆኑ ነው የምነግራችሁ። እዚህ ነው አንደበቱን የማይገዛ ሰው ይላል ህይወቱን መግዛት አይችልም። ህይወቱን መግዛት አይችልም። ልንገራችሁ፣ አንዳንድ ጊዜ ስራም ለመቀጠር ምናምን ሁሉ ሄደን ለመቀጠር ሄደን ስራ እኔ እንትን ቢከፍሉኝም ችግር የለብኝም ብለን ያንን ያለውን ነው የሚከፍሉ። ለምን እንደሆነ ታውቃላችሁ? መሪ ነው፣ ጠምዝዘናቸዋል ሰዎቹን ራሱ። እንትን ቢከፍሉኝም ብለን እኔ እንትን ቢሰጡኝም ችግር የለብኝም። ችግር ከሌለብን ወዴት እንሄዳለን? ወደዛ ወደ ያሰመርን ነው መስመር ነው የምንሄደው። ልጨምርላችሁ፣ የሰው አንደበት የሰው የኔ አንደበት የኔ መንገድ ነው የምሄደው በተናገርኩት ነገር ላይ የምኖረው እንደ መንገዴ ነው። መንገዴ ማለት አንደበቴ ማለት ነው። አንደበት፣ የሰው አንደበት ምንድን ነው? ልክ እንደ መሪ ነው። ልክ እስቲ መዝሙር 38 ላይ በደንብ እንዲገባን ስለምፈልግ ነው ይሄ ሀሳብ በደንብ። እሺ፣ መዝሙር 32 ቁጥር 9፣ መዝሙር 32 ቁጥር 9፣ መዝሙር 32 ቁጥር 9 አገኛችሁት? ምን እንደሚል ላንብበው። በልባብና በልጓም ካልተገሩ በቀር ወደ አንተ እንደማይቀርቡት ማስተዋል እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። አትሁኑ ምን ማለት ነው? ማስተዋል የላቸውም ማለት ነው። የጠቀሰው ሁለት ነው የጠቀሰው፣ በቅሎና ፈረስን የጠቀሰው፣ አህያን አልጠቀሰም። ለምን? አህያ ማስተዋል ስላላት። አህያ አያስፈልጋትም። ያለ ልጓም ብትለቋት ትገባለች። ከገበያ ብትለቀቅ ትገባለች። ማስተዋል አላት አህያ። ማስተዋል የሌላቸው ፈረስና በቅሎ ናቸው። ጉልበት ነው እንጂ ያላቸው ማስተዋል የላቸው። ስለዚህ ያንን ሁሉ አቅም ምንድን ነው control የሚያደርገው? ልጓም። ልጓም ማለት አንደበት ማለት ነው። ለሰው እንደሱ አትሁኑ ነው ያለው። እንደሱ አትሁኑ። Control የሌለው ህይወት ማለት ራሱን መግዛት የማይችል ሰው ማለት፣ አንደበቱን መቆጣጠር የማይችል ሰው ወዴት እየሄደ እንደሆነ አያውቅም። ስለዚህ ምሳሌ በጣም ይገርማል። አፉ እንዳመጣለት የሚናገር ሰው ይጠፋል ይላል። አፉ እንዳመጣለት የሚናገር ሰው ይጠፋል። ስለዚህ ምን አድርግ፣ ጥንቃቄ አድርግ እያለ ስለምናገረው ነገር ለምን መጥፊያ እንዳልናገር ማለት ነው። እሺ ይህ ምን ማለት እንደሆነ ታውቃላችሁ? አንዳንዶቹ ነገሮች ጥፋቶች የመጡት እግዚአብሔር ፈቅዶ አይደለም ማለት ነው። እግዚአብሔር አምጥቶብን አይደለም ማለት ነው። እኛ የመሰረትነው ነው። እኛ የተናገርነው፣ እኛ የፈጠርነው፣ እኛ create ያደረግነው፣ እኛ የፈበረክነው ነው ጥፋቱ። ለምን? አንደበት ልጓም ስለሆነ አዙረን ነው ከአንዳንድ ቦታ የተመለስነው። አንዳንድ ቦታ ሄደን ሄደን፣ እሺ ጥሩ ምሳሌ ስለሆነ ልንገራችሁ። እስራኤላውያን ከማርና ወተት ከምታፈሰው ምድር የተመለሱት በምንድን ነው? ቀላል እኮ፣ በአንደበታቸው ነው። መቃብር ጠፋ ወይ አሉ። የት? እዛ እንድንጠፋ፣ እዛ እንዳንቀበር ግብፅ። ስለዚህ እግዚአብሔር መጣና ስትናገሩ እንደሰማኋችሁ እንደዛ ይሆናል አላቸው። ምንድን ነው ሲናገሩ የሰማቸው? መቃብር ጠፋ ወይ ግብፅ። እዚህ መቃብር ያሉት መቃብር አገኙ። እዛ እንደ እንጀራ ይሆኑላል ያሉት እንደ እንጀራ ሆኑላቸው። አንደበት መሪ ነው። መድረስ የምትፈልጉበት ቦታ ልክ ንግግሬን ስቀይር መድረሻዬን ቀይሬያለሁ ማለት ነው። ንግግሬን ስቀይር መድረሻዬን ቀይሬያለሁ። ንግግሬን ስቀይር ውሎዬን እቀይራለሁ። ንግግሬን ስቀይር ብዙ ነገሬን እቀይራለሁ። በጣም ብዙ ነገር ልንገራችሁ። ጌታን የተቀበልነው ተናግረናል። ጌታ ሆይ ሕይወት ያድን ምናምን፣ ፍጻሜያችንን ቀየርን ማለት ነው። መድረሻችንን ቀየርን። አዙረን ተመለስን ማለት ነው። ወደ ሞት እየሄድን የነበርነው ሰዎች ወደ ህይወት ተመለስን ማለት ነው። ሰው ከንግግሩ በላይ መኖር አይችልም። ይህም በደንብ ያዙ። ከንግግሩ በላይ መኖር አይችልም ሰው። ለምን? አንደበት የሞትና የህይወት ኃይል አላት። ስለምን አንደበት የሞትና የህይወት ኃይል አላት።
ወይም በአንደበት እጅ ነው ይላል። ምንም ሞትም ህይወትም። እዚህ ሰው በአንደበቱ ሞቱን ሊያመጣ ይችላል፣ በአንደበቱም ደግሞ ህይወቱን ሊያመጣ ይችላል። ራስን መግዛት ከምናስበው በላይ ከገንዘብና ከዝሙት ብቻ መጠበቅ አይደለም፣ አይደለም፣ በፍጹም አይደለም። እሱ እኮ ልክ ነው፣ ግን እነሱ ብቻ አይደሉም። እነሱ ብቻ አይደሉም። ከፍለን ነው ራስ መግዛት ያለው። ራሴን ገዝቻለሁ ያልነው ከፍለን ነው። ይኸውላችሁ አንዳንድ ቦታ ለራሳችን ራሱ ክብር ያጣነው ወይም ለራሳችን ያለንን እንኳን ክብር የጣልነው self control ስለሌለ ነው። ራስን መግዛት ስለሌለ። የማንወደው ቦታ አይደለም፣ የማይመጥንን ቦታ ራሱ የምንገኘው self control ስለሌለ፣ ራስን መግዛት ስለሌለ። ራስን መግዛት ሲኖር ስንችልስ ወይም ራሳችንን መግዛት ስንችልስ፣ ራሳችንን መግዛት ስንችል no እዚህ ቦታ አልኖርም። ለዚህ ነው ምሳሌ ላይ ሲናገር እንደዚህ ይላል፣ ማስተዋል የጎደለውን አንድ young man ወጣት አየሁ አለ። ማስተዋል የጎደለው ስለዚህ ምን ዝሙት ሊያደርግ ሲሄድ ማለት ነው። በማማ ላይ ሆኜ አየሁት ተመለከትኩታል። ምን ማስተዋል ስለጎደለው። ስለዚህ እዛ ቦታ እንዲገኝ ያደረገው ምንድን ነው? ማስተዋል እንደሌላቸው እንደምን እንደ በቅሎና እንደ ፈረስ አይደል የተባለው? በልባብና በልጓም ምን ካላሉ ካልተገሩ በስተቀር። አያችሁ፣ ፍላጎት ስላለን ሁሉም ነገር ማድረግ የለብን። ምንድን ነው ታዲያ ማድረግ? ፍላጎታችንን control የምናደርግበት ራስን መግዛት የሚባል ፍሬ ነው፣ የመንፈስ ፍሬ ነው። በነገራችን ላይ ጥርስ መንከስ አይደለም ራስን መግዛት። ጥርስ መንከስ የሚመስለው ሰው አለ። አይ ጥርስ መንከስ አይደለም፣ የመንፈስ ፍሬ ነው። ካልተገሩ በስተቀር አለ። ስለዚህ አያችሁ appetite እኮ አለን፣ ይርበናል ምግብ። ስለዚህ ምግብ መብላት ስለፈለግን ስለራብን ብቻ መብላት አይደለም ጤንነት። ምን መደረግ አለበት? መገራት አለበት። Desire ኣችን፣ ፍላጎታችን የሆነ ቦታ መቆም አለበት። በጣም ፍቱን መድኃኒት ለምንም ነገር ለነዚህ ለአምስቱ ነገሮች ፍቱን መድኃኒት self control። ራሱን የሚገዛ ሰው ደግሞ ልንገራችሁ በጣም የተሳካ ሰው ነው። በጣም የተሳካ ሰው ማለት ራሱን የሚገዛ ሰው። ከዛ ደግሞ ራሱን መግዛት የሌለው ወይ ራስን መግዛት የማይችል ሰው መልሶ ራሱን እንደሚያጠፋ ሰው ነው፣ ወይም ሌላ አጥፊ አይመጣበትም። ሳምሶንን ማን ገደለው? ማን ገደለው? ሳምሶን ማን ገደለው? አዎ ራሱን ራሱን ያጠፋው። ጠላታችሁ ሌላ ሰው አይደለም ማለት ነው። Self control ከሌለ እናንተ ራሳችሁ የራሳችሁ ጠላት ናችሁ ማለት ነው። Self control በሌለበት ጠላታችን ሰይጣን አይደለም፣ ራሳችን። ልንገራችሁ፣ በአንደበት ብቻ አይደለም፣ በምግብ ብቻ አይደለም፣ sexual በሆነ ነገር ብቻ አይደለም። ክብር መፈለግ በጣም ከፍተኛ በጣም አደጋ እንደሆነ ታውቃላችሁ። በጣም ክብር የሚፈልጉ ሰዎች፣ ክብር የሄዱበት ቦታ በሰው መከበር የሚፈልጉ ሰዎች፣ የሚንቃቸው ሰው መካከል የተገኙ ጊዜ ወይም የሚንቃቸው ሰው በተገኘ ጊዜ ያንን ሰው ካልገደሉ፣ ካልተሳደቡ ወይ የሆነ ነገር ካላደረጉ ክብር እንደማያገኙ ስለሚሰማቸው ነው አያርፉም። ያንን ሰው እስኪያጠፉት ድረስ፣ እስኪያጠፉት ድረስ ወይ ከሰው ሁሉ በልጠው እስካልታዩ ድረስ መከበር ስለሚፈልጉ የሚያደርጉት፣ የሚለፉት፣ የሚተጉት ነገር በሙሉ ያላቸውን ዋጋ ከፍለው ተሯሩጠው እድሜያቸውን ሁሉ የፈጀ ነገር አድርገው ብዙ ዘመን ኖሮ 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 ያደረጉትን ነገር ሁሉ ያደረጉት ለምንድን ነው ብላችሁ በመጨረሻ ብትጠይቁ ወይም ብታረጋግጡ ከሰው በላይ የሆነ ክብር እንዲሰማቸው የሆነ ሰው ሆኖ መገኘት ስለሚፈልጉ።
አይሰማም አይሰማም።
ሌላ ደግሞ ልንገራችሁ፣ በንጉስ ፊት በቀረብክ ጊዜ ይላል ምሳሌ ላይ ሲናገር፣ ምግብ ገበታ በቀረበበት በንጉስ ፊት በቀረብክ ጊዜ ይላል፣ ምግቡ ቢያስጎመጅህ እንኳን ይላል በአንገት ላይ ካራ አጋድምበት ይላል። ለምን? ንጉስ ፊት ነው የቀረብኩት፣ ዝም ብለህ አገኘው ብለህ ቀረበልኝ ብለህ አይባልም። Self control ይኖርህ ማለት ነው። ስለምትበላው፣ ስለ አበላል፣ ስለ ሁሉ ነገር አያችሁ እንዴት detail እንደሚሄድ self control በምሳሌ መጽሐፍ። እዚህ የቃይል ችግር ይሄ ነው፣ self control የለውም። እዚህ አያችሁ መግደል ምናምን የሚባለው ደረጃ ያደረሰው ምን ያኔ ራሱን control አድርጎ ቢሆን ኖሮ ያ መቅበዝበዝ የሚባለው ነገር ሁሉ አይመጣም። ይሄ self destructive እንደሆነ የምታውቁት ላሳያችሁ። ምናልባት ከዚህ በፊት ነግሬያችሁ ይሆናል። ሳተላይቶች ሲለቀቁ ወደ ምንድን ነው space ሲሄዱ፣ ህዋ ነው የሚባለው በአማርኛ፣ ወደ ህዋ ሲሄዱ ሳተላይቶች እዛ የሚቆዩበት ጊዜ አላቸው፣ ስራ አላቸው። ያንን ስራ ሰርተው ጊዜያቸውን ሲጨርሱ ከዚህም ከምድር የሚጠቀሙባቸው ሰዎች በሁለት መንገድ ነው የሚያጠፏቸው። አንደኛው ራሳቸውን self destructive አድርገው ይለቋቸዋል። Thank you ማይሻል። Self destructive አድርገው ይለቋቸዋል። ራሳቸውን የሚያጠፉ ይሆናሉ። ሌላኛው ደግሞ በቃ ዝም ብለው እዛው ሲዞሩ ሲዞሩ ወይ ወደ ፀሐይ ይሄዳሉ ወይ የሆነ ድንጋይ ይመታቸዋል ምናምን እዛው ሊጠፉ ይችላሉ። ልንገራችሁ፣ self control የሌለው ሰው ልክ እንደዛ ነው። የሆነ ቦታ ራሱን አጥፍቶ ታገኙታላችሁ።